አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ላሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። በጎንደር ትናንት ምሽት ጠንካራ የተኩስ ልውውጥ ሲደረግ እንደነበር መረጃዎች አመላከቱ። ትናንት በተለያዩ የጎንደር ቀጠናዎች ሲካሄድ የዋለው ውጊያም ምሽቱን ጎንደር ከተማን ከበባ ውስጥ ማስገባቱን የሚገልጹ መረጃዎች ወጥተዋል። ወዲህ ደግሞ ወሎ ላይ በነ ምህረት ወዳጆ የሚመራው የፋኖ አደረጃጀት በአፋር አዋሳኝ ከኢትዮ ጅቡቲ ዋና መስመር ከቅርብ ርቀት ላይ የምትገኘውን ከተማ ተቆጣጥሬያለሁ የሚል መረጃን እያሰራጨ ነው የሚገኘው። ዝርዝሩ ተዘጋጅ። ጠቅላይ ሚኒስትር አብይ አህመድ ስለ ሰሞኑ የማክሮ ኢኮኖሚ ማሻሻያ ዛሬ ማብራሪያ ይሰጣሉ ተብሎ እየተጠበቁ ነው። ይህ በእንዲህ እንዳለ የዶላር ዋጋ በየቀኑ በባንኮች ምንዛሬ አሁንም መጨመሩን ሲቀጥል፣ የብር ዋጋ ደግሞ መሽመድመዱን ቀጥሏል። በገበያ ላይም ከፍተኛ የዋጋ ንረት እየተፈጠረ ስለመሆኑ ነው መረጃዎች እያመላከቱ የሚገኙት። እንመለስበታለን። በመካከለኛው ምስራቅ ቀጠናዊ ውጥረት የመቀስቀስ እድሉ ከፍተኛ ስለመሆኑ እየተሰማ ነው። የሐማሱ መሪ እስማኤል ሐኒየ ግድያ እስራኤል ከባድ ቅጣት እንደሚጠብቃትም ኢራን ዝታለች። ይህ በእንዲህ እንዳለ የኢራን መንፈሳዊ መሪ አያቶላ አሊ ሐሚኒም በእስራኤል ላይ ጥቃት እንዲፈጸም ትዕዛዝን ሰጥቷል። እነዚህንና ሌሎች መረጃዎችን በመረጃ እንቀልባችን ሸክፈናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ዝለቁ ግብዣችን ነው። ወደ ዝርዝሩ እናምራ። ጠቅላዩ በዛሬው ዕለት ስለ ሰሞኑ የማክሮ ኢኮኖሚ ማሻሻያ ማብራሪያ ይሰጣሉ ተብሎ እየተጠበቀ ነው የሚገኘው። ይህ በእንዲህ እንዳለ የዶላር ዋጋ በየቀኑ በባንኮች ምንዛሬ አሁንም መጨመሩን ሲቀጥል፣ በአንጻሩ የብር የመግዛት አቅም እየተሽመደመደ ነው። በገበያ ላይም ከፍተኛ የዋጋ ንረት እየተከሰተ ስለመሆኑ ነው መረጃዎች ያመላከቱት። ጠቅላይ ሚኒስትር አብይ አህመድ ስለ ሰሞኑ የማክሮ ኢኮኖሚ ማሻሻያ ዛሬ ማብራሪያ ይሰጣሉ። ስለ ጉዳዩ ፍንጭ የሰጡት የገንዘብ ሚኒስቴሩ አህመድ ሺዴ ትናንት ለፓርላማ አባላት ማብራሪያ በሰጡበት ወቅት ነው ይህን የተናገሩት። የገንዘብ ሚኒስቴሩ የትና እንዴት ጠቅላዩ ማብራሪያ እንደሚሰጡ ግን አላብራሩም። ጠቅላይ ሚኒስትር አብይ በማሻሻያው ላይ ቁጥጥር ስለሚያስፈልጋቸው ጉዳዮች፣ ስለ ፖሊሲው ዓላማና ለሕዝብ ይደረጋል ስለተባለው ድጎማ እንዲሁም ድጋፍ ዝርዝር ጉዳይ ማብራሪያ እንደሚሰጡ ነው የገንዘብ ሚኒስቴሩ ትናንት ለፓርላማ አባላት ያስረዱት። መንግስት ይፋ ያደረገውን የነጻ ገበያ ፖሊሲ ተከትሎ በአንድ ጊዜ የ20 ገደማ ጭማሪ ያሳየው ዶላርም ቀስ በቀስ እየጨመረ ነው። መንግስት አዲስ ፖሊሲ በተገበረ በአንድ ሌሊት በ30% የጨመረው የዶላር ዋጋ ዛሬም ግስጋሴውን ቀጥሏል። በባንኮች በኩል የጨመረው የዶላር ምንዛሬ በሰዓታት ልዩነት በነጠላ አሃዝ ጭማሪ እያሳየ ሲቀጥል፣ የጥቁር ገበያ ዋጋውም አሁንም ማሻቀቡን ቀጥሏል። በአገር ውስጥና ከአገር ውጭ የሚካሄደው የጥቁር ገበያ ምንዛሬ ዋጋ በተወሰነ ሁኔታ ልዩነት ቢኖርም ከ120 እስከ 100 ብር እየዋለለ ነው። ወጋገን ባንክ ትላንት 1 ዶላር መግዣው 77 ብር ከ74 ሳንቲም፣ መሸጫው ደግሞ 79 ብር ከ29 ሳንቲም ነበር። ዛሬ ጨምሮ መግዣው 83 ብር ከ46 ሳንቲም፣ መሸጫው ደግሞ 85 ብር ከ13 ሳንቲም ሆኗል። ጎንደር ከተማ ሌሊቱን በከፍተኛ የተኩስ ልውውጥ ተከባ አድራለች። በአማራ ክልል የተለያዩ አካባቢዎች ውጊያዎች ሲቀጥሉ የፋኖ ታጣቂዎች አንዳንድ ከተሞችን መቆጣጠራቸውን እየገለጹ ነው። በጎንደር ቀጠና ደግሞ ውጊያዎች አይለዋል። ትላንት በተለያዩ የጎንደር ቀጠናዎች ሲካሄድ የዋለው ውጊያ ምሽቱን ጎንደር ከተማን ከበባ ውስጥ ማስገባቱን የሚገልጹ መረጃዎች ሲሰራጩ ነው የዋሉት። ወዲህ ደግሞ ወሎ ላይ በነ ምህረት ወዳጆ የሚመራው የፋኖ አደረጃጀት በአፋር አዋሳኝ ከኢትዮ ጅቡቲ ዋና መስመር ከቅርብ ርቀት ላይ የምትገኘውን አረርቲ ከተማን ተቆጣጥሬያለሁ እያለ ነው። ትላንት ሐምሌ 24 ከደንቢያ እስከ በለሳ ጃና ሞራ፣ ከጭልጋ እስከ አዘዞ የተቀሰቀሰው የጎንደር ቀጠና ውጊያ ጎንደር ከተማን ስጋት ላይ ጥሏል። ውጊያው በተለይ ምሽት ላይ በጎንደር ከተማ አዘዞ ክፍለ ከተማ ላይ በከባድ መሳሪያ የተደገፈ ጭምር እንደነበር ነው መረጃዎች ያመላከቱት። ምሽቱን ወደ ጎንደር ከተማ የዘለቀው ውጊያም እስከ ምሽት 4 ሰዓት ገደማ ድረስ ከተማዋን በተኩስ ድምጽ ሲንጣት አምሽቷል። በማዕከላዊ ጎንደር ላይ በተለያዩ አካባቢዎች የተቀሰቀሰው ውጊያ ዛሬ መቀጠሉን የሚገልጹ መረጃዎች ሲሰራጩ በበለሳና ወገራ ትንቅንቁ አይሏል። ትላንት ቀኑ ሙሉ በተለያዩ አካባቢዎች በተካሄዱ ውጊያዎች በጎንደር ቀጠና የሚንቀሳቀሱ የፋኖ አማጺዎች የመንግስት ባለስልጣናትን በቁጥጥር ስር አውለናል እያሉ ነው። ደባርቅ ከተማ አምስት የመንግስት አመራሮች በፋኖ ታጣቂዎች ታግተዋል የተባለ ሲሆን ጉዳዩ እያነጋገረ ነው የሚገኘው። ዛሬም በጎንደር ከተማ ዙሪያ የተለያዩ አቅጣጫዎች ከባድ ውጊያዎች እየተደረጉ ሲሆን እስከ አጼ ቴዎድሮስ አየር ማረፊያ የዘለቀው የትላንት ምሽቱ ውጊያም ዛሬ ላይ ጋብ ብሏል።
ይህ በእንዲህ እንዳለ ወሎ ላይ በነ ምህረት ወዳጆ ወይም ምሬ ወዳጆ የሚመራው የፋኖ አደረጃጀት በአፋር አዋሳኝ ከኢትዮ ጅቡቲ ትራንስፖርት ዋና መስመር ከቅርብ ርቀት ላይ የምትገኘውን አረርቲ ከተማን ተቆጣጥሬያለሁ ብሏል። በጉዳዩ ላይ ግን የአካባቢው ባለስልጣናት ያሉት ነገር የለም። በምሬ ወዳጆ የሚመራው የፋኖ አደረጃጀት ግን በሀብሩ ወረዳ ጋፍራ አረርቲ ከተማንና አካባቢውን ትላንት ውጊያ ካካሄድኩ በኋላ ተቆጣጥሬያለሁ ነው የሚለው። ፋኖ ተቆጣጥሯታል የተባለችው ይህች ከተማ ከኢትዮ ጅቡቲ የባቡር መስመር በቅርብ ርቀት ላይ የምትገኝ ስለመሆኗም ነው የተመላከተው። የአቶ ጌታቸው ረዳ አስተዳደር በመቀለ ከተማ ወንጀል በሚፈጸምባቸው ቦታዎች ላይ ካሜራ አስገጥሟል። በከተማዋ እየጨመሩ የመጡትን የወንጀል ድርጊቶች ለመከላከል በተለያዩ የከተማዋ አካባቢዎች ነው የደህንነት ካሜራዎች የተገጠሙት። የትግራይ ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ ከከተማዋ የስራ ኃላፊዎች ጋር በመሆን የክትትል ስርዓት ፍተሻ ማድረጋቸውንም ነው የክልሉ የዜና ምንጮች የዘገቡት። እነዚህ የደህንነት መከታተያ ካሜራዎች ቀበሌ 14፣ ቀበሌ 16 እና ቀዳማዊ ወያኔ በተባሉ በዛ ያሉ የጸጥታ መደፍረስ በሚታይባቸው የከተማው አካባቢዎች ካሜራዎቹ ተገጥመዋል። ካሜራዎቹ ከ200 ሜትር እስከ 1 ኪሎ ሜትር ባለው ርቀት የሚፈጸሙ ድርጊቶችን በጥራት የመቅረጽና የመከታተል አቅም እንዳላቸውም ታውቋል። በክልሉ እየተባባሱ ካሉ የወንጀል ድርጊቶች ጋር ተያይዞ ስጋት እየጨመረ ባለበት በዚህ ወቅት የክልሉ ባለስልጣናት ወንጀለኞችን ለመቆጣጠር ግብረ ኃይል አቋቁሞ ወደ ስራ መግባታቸውን መግለጻቸው አይዘነጋም። አቶ ጌታቸው ረዳ ከሰሞኑ በሰጡት አነጋጋሪ ቃለመጠይቃቸው በትግራይ ክልል ወንጀሎች የተበራከቱት በህወሓት አመራር መካከል የስልጣን ሽኩቻ በመፈጠሩ ነው ማለታቸው አይዘነጋም። በህወሓት አመራር መካከል የተፈጠረው ሽኩቻ ክልሉ በድህረ ጦርነት የተከሰቱ ቀውሶችን ከመቀልበስ ይልቅ በስልጣን ሽኩቻ ላይ ያተኮረ ሆኗል ነው የተባለው። በዚሁ የተነሳ ሴቶችን ጨምሮ የግድያ፣ እገታና ዘረፋ በክልሉ የወንጀል ድርጊቶች በከፍተኛ ሁኔታ ጨምሯል። በሰዎች ላይ ከሚፈጸሙ ወንጀሎች በተጨማሪ የህወሓት ጀነራሎችና ባለስልጣናት የሚሳተፉበት የወርቅና ብረታ ብረት ህገወጥ ንግድና ዘረፋ በከፍተኛ ሁኔታ ነው የተስፋፋው። ክልሉ በድህረ ጦርነት ከገጠመው ቀውስ በተጨማሪ በህወሓት አመራሮች መከፋፈልና ሽኩቻ ዳግም ወደ ጦርነት በመግባትና ባለመግባት አጣብቂኝ ውስጥ ይገኛል። በአቶ ጌታቸው ረዳና በህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ቡድን መካከል የተፈጠረው ሽኩቻም ወደ ፌዴራል መንግስት ተሻግሮ ጠቅላይ ሚኒስትሩን ዳግም ወደ ጦርነት እንገባለን ማስባሉ አይዘነጋም። በመካከለኛው ምስራቅ ቀጠናዊ ጦርነት እንዳይቀሰቀስ ስጋት ተፈጥሯል። የሐማሱ መሪ እስማኤል ሐኒዬ ግድያ እስራኤል ከባድ ቅጣት እንደሚጠብቃትም ኢራን እየዛተች ነው። ይህ በእንዲህ እንዳለ የኢራኑ መንፈሳዊ መሪ አያቶላህ አሊ ሐሚኒ በበኩላቸው በእስራኤል ላይ ጥቃት እንዲፈጸም ቀጥተኛ ትዕዛዝ አስተላልፈዋል። ትዕዛዙ በትላንትናው ዕለት የአዲሱን የኢራን ፕሬዝዳንት በዓለ ሲመት ላይ ለመታደም ቴሄራን በተገኙት የሐማስ ከፍተኛ መሪ እስማኤል ሐኒዬ ግድያ አጸፋዊ ምላሽ ለመስጠት ያለመ መሆኑን ኒውዮርክ ታይምስን ዋቢ አድርጎ አርቲ አስነብቧል። ሐሚኒ ትዕዛዙን ያስተላለፉት የኢራንን መንፈሳዊ ብሔራዊ የደህንነት ምክር ቤት አስቸኳይ ስብሰባ ከጠሩ በኋላ ነው። ሐኒዬ ከአንድ አጃቢያቸው ጋር በእስራኤል በተፈጸመ የሚሳኤል ጥቃት ለህልፈት መዳረጋቸው አይዘነጋም። የእስራኤል ጥቃት በጽኑ ያወገዙት ሐሚኒ የበቀል እርምጃ መውሰድ የኛ ድርሻ ነው ሲሉ ዝተዋል። ቴል አቪቭ በቤታችን የተገኘውን ውድ እንግዳችን መግደሏም ተቀባይነት የለውም ሲሉም ነው የኮነኑት። ከጉዳዩ ጋር ተያይዞ ግን እስራኤል እስካሁን ድረስ ያለችው ነገር የለም። ይሁንና ግን ይህ ጉዳይ በመካከለኛው ምስራቅ ቀጠናዊ ጦርነት እንዳይቀሰቅስ ስጋትን አንብሯል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በመካከለኛው ምስራቅ ሁሉን አቀፍ ቀጠናዊ ጦርነት የመቀስቀስ እድሉ ከመቼውም ጊዜ በላይ አሻቅቧል ይላል። የተመድ የጸጥታው ምክር ቤት ትላንት ባደረገው ስብሰባ በቀጠናው ወቅታዊ ጉዳዮች ላይ የመከረ ሲሆን የጋዛው ጦርነት ወደ ቀጠናዊ ግጭት ሊያድግ እንደሚችልም ነው ያስጠነቀቀው። ከ24 ሰዓታት ባነሰ ልዩነት ውስጥ በቤሩትና ቴሄራን የሐማስና የሂዝቦላ ከፍተኛ አመራሮች ግድያ ግጭቱን ሊያባብሱ ከሚችሉ አሁናዊ ጉዳዮች መካከል ዋነኛው ነው። የጸጥታው ምክር ቤት የአመራሮቹን ግድያ ተከትሎ ሄዝቦላና ኢራን በእስራኤል ላይ የአጸፋ ጥቃት የሚሰነዝሩ ከሆነ ነገሮች ከቁጥጥር ውጭ ሊሆኑ እንደሚችልም አስጠንቅቋል። ኢራን የሐማስ የፖለቲካ ቢሮ ኃላፊ እስማኤል ሀኒዬ በዋና ከተማዋ ቴሄራን በተፈጸመባቸው የሚሳኤል ጥቃት መገደላቸውን ተከትሎ በእስራኤል ላይ ከፍተኛ የበቀል እርምጃ እንደምትወስድ ዝታለች። ዛቻውን ተከትሎ በትላንትናው ዕለት በቴሌቪዥን ብቅ ብለው መልእክት ያስተላለፉት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አገራቸው ከብዙ አቅጣጫ ዛቻ እየተሰነዘረባት እንደሚገኝ ዜጎችም በአንድነት እንዲቆሙ ጠይቀዋል። ከየትኛውም አካል ለሚሰነዘረው ጥቃት ተመጣጣኝ ምላሽ ለመስጠት በቂ ዝግጅት ተደርጓልም ብለዋል። የተመድ የጸጥታው ምክር ቤት ባደረገው ስብሰባ ግጭቱ ወደ ከፋ ሁኔታ ከመቀየሩ በፊት ዓለም አቀፉ ማህበረሰብ ዲፕሎማሲያዊ ጫናውን ያበርታ ብለዋል። ቻይና፣ ራሽያ፣ ኢራን፣ አልጄሪያና ሌሎችም ሀገራት የእስማኤል ሀኒዬ ግድያን ሲያወግዙ፣ አሜሪካ፣ ብሪታንያና ፈረንሳይ በቀጠናው ለሚገኘው አለመረጋጋት ኢራን ለታጣቂዎች የምታደርገው ድጋፍ ምክንያት ነው በማለት ወቅሰዋል። በተመድ የቻይና በበኩላቸው ግን የጋዛውን ጦርነት ለማስቆም የተደረጉ ሙከራዎች ውጤታማ አለመሆናቸው ውጥረቱን አንሮታል ብሏል። የተወደዳችሁ የአንድ አፍታ ቤተሰቦች፣ ለአሁን የያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ቀን።